የማቱሳላን እድሜ ይስጣችሁ ተብላችሁ ተመርቃችሁ የምታውቁ ከሆነ፣ ይህንን ምርቃት reality ለማድረግ የሚጥር የሚሰራ ሰው፣ ከ20 ዓመት በላይ research እያደረገ ያለ ሰው፣ Lifespan በሚል መጽሐፍ New York Times bestseller የሆነ ሰው፣ Time Magazine የዓለማችን 100 ተጽዕኖ ፈጣሪ ሰዎች መካከል አንዱ ያለው የሃርቨርድ ፕሮፌሰሩ ዶክተር ዴቪድ ሴንክሌር ይባላል። እኔ Lifespan የሚለውን መጽሐፍ highly recommend ላርጋችሁ። እሱን ማንበብ ብዙ ነገር understand እንድታደርጉ ያረዳችኋል። በዋነኝነት በአሁኑ ሰዓት ላይ የተለያዩ ሳይንቲስቶች፣ የተለያዩ ዶክተሮች ለ drug company ዎች፣ okay፣ ለምግብ factory ዎች፣ ለተለያየ ሱሰኛ እንድንሆን ከመጠጥ እስከ ተለያዩ substance ኦች እየሰሩ ለእኛ በሽተኛ መሆን ለእኛ ሞት ድረስ የሚያደርሱ ሳይንቲስቶች አሉ። በተቃራኒው እንደዚህን አይነት ጎበዝ የሆነ ጭንቅላታቸውን ተጠቅመው ለእኛ የሚጠቅመንን ነገር የሚያስረዱንን ሰዎች መስማት በጣም ይጠቅሙናል ብዬ እኔ ተስፋ አደርጋለሁ። በሁሉም ነገር መስማማት የለብንም፣ ግን ብዙ ቁም ነገር ያላቸው ነገሮችን ይነግሩናል። በዋነኝነት lifestyle change ላይ ያለምንም exogenous የሆነ substance ኦች፣ የተለያዩ መድኃኒቶችን ሳንወስድ just lifestyle ኣችንን ላይ ብቻ በመስራት ህይወታችንን እንዴት ጤነኛ፣ ጠንካራ ሆነን ደስተኛ ሆነን 100ና ከዛ በላይ መኖር እንደምንችል በሺዎች የሚቆጠር የ medical paper ኦችን በማየት፣ የተለያየ research ኦችን በማድረግ የጻፈውን Lifespan የሚለው መጽሐፍ አንብቡት። እውቀቱ በጣም የሚገርም የሚያስደንቅ ነው። እኔ በጣም ነው የምወደው። የተወሰነ ነገር ልበላችሁ። So በአጭሩ ለማለት አምስት ነገሮች ላይ መስራት አለባችሁ። ጤነኛ፣ ጠንካራ፣ ደስተኛ ሆናችሁ 100ና እስከዛ ለመኖር ይላል። ይሄ እያንዳንዱ technical የሆነ ነገሮች አሉት፣ ምክንያቶች አሉት። እሱን understand ማድረግ የምትፈልጉ ከሆነ መጽሐፉ ላይ ያለ የተወሰነ ነገር እላችኋለሁ። ግን በአጭሩ ለማለት ያህል የመጀመሪያው intermittent fasting፣ ይሄ ቁርስ ማስወገድ ያልኳችሁ ነው። ሁለተኛው exercise፣ HIIT ብዬ ብዙ ጊዜ ያልኳችሁ አለ፣ እሱ ነው። ሶስተኛው cold ና heat exposure፣ በቀዝቃዛው መታጠብ፣ steam ና sauna ማድረግ። አራተኛው ማጨስ የሚባለውን ነገር ማቆም። አምስተኛው ከፈለጋችሁ አንዳንድ supplement ኦችን መውሰድ። እነዚህን አምስት ነገሮች ካደረጋችሁ በጣም በሚገርም ሁኔታ scientifically prove የተደረጉ፣ ያው በ rodent በተለያዩ በ mice ምናምን ይደረግ እንጂ ጥናቱ በአሁኑ ሰዓት clinically try እያደረጉ ሰውም ላይ ብዙ ለውጥ እንዳለ ማረጋገጥ ችለዋል። እነዚህ አምስት ነገሮች ላይ ከሰራችሁ እስከ 100 ጠንካራና ጤነኛ ደስተኛ ሆናችሁ life ን enjoy እያደረጋችሁ መኖር ትችላላችሁ ነው። Simple የሆነው እነዚህ ናቸው። Technical የሆነው ነገር መረዳት የምትፈልጉ ከሆነ የተወሰነ ነገር ልበላችሁ። So ስምንት የሚሆኑ hallmark of aging የሚባሉ ነገሮች ሁሉንም ሳይንቲስቶች almost የሚያስማማ ነገር አለ። የሰው ልጅ ለምን ያረጃል፣ ለምን በሽተኛ ይሆናል፣ ለምን ይሞታል የሚለው ነገር የእነዚህ የስምንት ነገሮች ድምር ነው ነው የሚባለው። የመጀመሪያው genetic genome instability ይባላል። ይሄ ዲኤንኤያችን፣ ሰውነታችን ውስጥ ያለው DNA ያችን damage ሲሆን የሚፈጠር ነገር ነው። ሁለተኛው የ telomere shortening ይባላል። ይሄም ከዚህ በፊት አንስቼላችኋለሁ። End of our chromosome፣ ሴሎቻችን ውስጥ ያሉት የክሮሞዞማችን ጫፍ ላይ ያለው እያጠረ ሲመጣ የሰው ልጅ ያረጃል፣ ይሞታል። ሶስተኛው የ epigenetic alteration ይባላል። ይሄም again ጂኖቻችን on እና off መሆን ያለባቸው ሰዓት ላይ ሳይሆኑ የተሳሳተ መናበብ ሲጀምሩ ነው። አራተኛው loss of proteostasis ይባላል። ይሄ ደግሞ ፕሮቲኖች ብዙ ስራ አላቸው ሰውነታችን ውስጥ ያሉ ፕሮቲኖች፣ እነሱ misfold ሲያደርጉ፣ malfunction ሲያደርጉ፣ በአግባቡ ስራቸው መስራት ሲያቆሙ ወይም misfold ሲያደርጉ፣ ያልሆነ shape ሲይዙ አንዱ የእድሜ መጨመርና የእርጅና ነው። ሌላው የ mitochondrial dysfunction ይባላል። ይሄ ሴሎቻችን ውስጥ ያለው power house ነው። እንደ ባትሪ ብላችሁ አስቡት ሴሎቻችን ውስጥ ይሄ ነገር ወሳኝ ነው። በተለያየ ጊዜ ያነሳላችኋለሁ። የዚህ ነገር dysfunction ማድረግ አንዱ የእርጅናና የበሽታ ችግር ነው ይላል። ስድስተኛ የሚያነሳው cellular senescence ይባላል። ይሄ ደግሞ ሴሎቻችን መሞት ባለባቸው ሰዓት መሞት ሲያቆሙና ዞምቢ ሴሎች ሲሆኑ፣ አካባቢ ያለውን ነገር inflame እያደረጉ እየተቆጡ ሲያስቆጡ የሚፈጠረው እሱ ነው። ሰባተኛው የ stem cell exhaustion ይለዋል። ይሄ ደግሞ basically ሴሎቻችን repair መደረግ ባለባቸው ሰዓት አሮጌዎቹ ሲሞቱ አዳዲሶች የሚተኩት stem ሴሎቻችን ናቸው። የነዚህ መዳከምና በአግባቡ አለመስራት ነው። ስምንተኛው altered communication ይላል። ይሄ ደግሞ ሴሎቻችን communicate ማድረግ ሲያቆሙና መግባባት ሲያቅታቸው ነው። እነዚህ ስምንት hallmark የሚባሉት የበሽታ የሞት ድረስ እንትኖች enemy ዎች ናቸው፣ cause ኦች ናቸው ተብሎ ነው የሚታመኑት። So እነዚህን ነገሮች በማየት የሰው ልጅ understand ምን ማድረግ ጀምረዋል። አሁን chronological age የሚባል አለ፣ biological age የሚባል አለ፣ epigenetic clock የሚባል ነገር አለ። Chronological age የሚባለው በየአመቱ የምናከብረው እድሜያችን ነው። 20 ሆንኩኝ፣ 30 ሆንኩኝ፣ 40 ሆንኩኝ የምንለው እሱ ነው።
በተቃራኒው 30 ዓመታችንን እናክብር እንጂ የ biological age ኣችን ይሄ DNA marker ኡ ላይ ቢታይ አንዳንዶቻችን 30 እንሁን እንጂ የ40 ዓመት ያህል የተጎዳን ልንኖር እንችላለን። አንዳንዶቻችን ደግሞ በአመጋገባችን በ lifestyle ኣችን ጤነኛ ከሆንን 30 እንሁን እንጂ የ20 ዓመት የ biological age marker ሊኖረን ይችላል። ይህንን ነገር ማየት ይችላሉ። እሱ በዋነኝነት የሚያየውና የሚሰራው epigenetic clock የሚባለው ነገር ነው። ይሄንን ነገር reset ማድረግ ይቻላል ነው። ይሄ ነው እንግዲህ አሁን ሳይንስ ቴክኖሎጂ ሲሰሩ ሰውን በ cellular ደረጃ በዲኤንኤ ደረጃ ብዙ ነገሮችን ሲያዩ፣ function ኑን ሲያዩ፣ structure ኡን ሲያዩ ምርጥ ፍጥረት እንደሆንን እየገባቸው ይመጣል። የተወሰነ ነገር discover ሲያደርጉ አሁን በ2012 ላይ የ Japanese ኡ scientist ያማናካ የሚባል ሰው ነው I believe ሴሎች እንዴት reverse አድርገው ወጣት እንደሚሆኑ በማግኘት የ Nobel Prize እንዲያገኝ ተደርጓል። So already ሰውነታችን ስንፈጠር አይምሯችን፣ ሰውነታችን ምርጥ የሆኑ ፍጥረቶች ናቸው። ይህንን ነገር understand የሚያደርጉልን ሳይንስና ቴክኖሎጂን እየተቀበልን የሚጠቅመንን ነገር extract እያደረግን መስራት አለብን። So እነዛን ነገሮች understand ካደረጋችሁ አሁን intermittent fasting ወይም ደግሞ ይሄ ቁርስ ማስወገዱ ምንድን ነው ጥቅሙ? እንዳልኩት እኔ ሁል ጊዜ ራቴን 6 PM ላይ እበላለሁ። እስከ midday በሚቀጥለው ምሳ ሰዓት ድረስ አልበላም። በዚህ ሰዓት 18 ሰዓት ሙሉ ምግብ የሚባል ነገር ይሄ snack ም ከቆሎ እስከ ፋንዲሻ ምንም ነገር አስወግዱ። ይህንን ነገር የምታደርጉ ከሆነ 18 ሰዓት ሙሉ ሰውነታችሁ repair ራሱን ያደርጋል። እንዳልኳችሁ የ stem cell ኡ በደንብ አድርጎ ስራውን መስራት ይጀምራል። ስለ autophagy አንስቼላችኋለሁ። Another Nobel Prize ያሸነፈ ሰው። ከዛ ውጪ ስለ blood glucose ኣችን በጣም low ይሆናል። Insulin sensitive እንሆናለን። በቀላሉ ሰውነታችን ውስጥ ያለው ኢንሱሊን ደሞቻችን ውስጥ ስኳር እንዲገቡ ያደርጋል። ይህንን ሁሉ ነገር የሚጠቅመን ቁርስ ማስወገድ ነው። ከዛ ውጪ ሰውነታችን ውስጥ 18 ሰዓት ምግብ ሳንበላ ስንቀር በዋነኝነት እሱ የሚያነሳው SIRT1 የሚባልና AMPK የሚባል ነገሮች አሉ። እነዚህ የ family of enzyme ኦች ናቸው። እነዚህ genetic ኣችንን DNA ያችንን በጣም protect የሚያደርጉ፣ guide protect እያደረጉ repair የሚያደርጉ ኤንዛይሞች ናቸው። SIRT1 እና AMPK የሚባሉ እነዚህ ነገሮች ምግብ ካልበላን production ኣቸው ይጨምራል። Supplement የምትፈልጉ ከሆነ NMN የሚባል ነገር አለ። እሱ መውሰድ ትችላላችሁ። ለዛ NMN የሚባለው ደግሞ precursor ኡ ወይም ደግሞ ግብአቱ NA የሚባል ነገር ነው። እሱም እንደገና አለ። ግን የግዴታ እነዚህ ነገሮች መውሰድ የለባችሁም። እነዚህ ነገሮች ሌላ የሚጠቅመውን ስለ resveratrol ያወራል። Resveratrol ማለት የ red wine ውስጥ ወይም ቀይ wine ውስጥ የሚገኝ ነገር ነው። So ቢራ የምትጠጡ ሰው ከሆነ አንድ wine glass wine ብትጠጡ የተሻለ ነው። ቢያንስ resveratrol የሚባለው ነገር አለ። እንድትጠጡ እየመከርኩ ሳይሆን እንደዚህ አይነት ነገሮችም ተገኝተዋል። So በሁለተኛው exercise ነው። ስለ HIIT ብዙ ጊዜ አንስቼላችኋለሁ። አንዱ ምክንያት ይሄ ነው። ሰውነታችንን እንግዲህ YouTube ላይ ገብታችሁ HIIT ብላችሁ high intensity interval training ብላችሁ ገብታችሁ በ20 ደቂቃ ውስጥ የምታደርጉት exercise ሰውነታችሁን እንዴት ጤነኛ፣ ጠንካራ፣ ወጣት እያደረገ እንደሚያመጣ በአሁኑ ሰዓት በብዙ ጥናት support ተደርጓል። ከዚህ ውጪ ስለ mitochondria ቅድም ያልኳችሁ አለ። አዳዲስ mitochondria ዎችን፣ mitochondria ማለት ሴሎቻችን ውስጥ ያሉ power house ኦችን energy create የሚያደርጉትን እንደ ባትሪ ብላችሁ ብታስቡት የእነሱ efficiency እና effectiveness በጣም ይጨምራል። So HIIT workout ብላችሁ ብትሰሩ highly recommend ይደረጋል። እግረ መንገዱን ልባችሁ፣ አይምሯችሁ muscle መጨመሩ እንዳለው ነው ማለት ነው። ከዛ ውጪ የ heat እና cold exposure again ቀዝቃዛ ሻወር በየጊዜው ውሰዱ ያልኩበት ምክንያት አንዱ ይሄ ነው። Cold shower በየጊዜው ስንወስድ brown adipose tissue የሚባሉ ወይም brown fat የሚባሉት activate ይሆናሉ። Shoulder ኦቻችን፣ አንገታችን፣ ጀርባችን ላይ ምናምን ያሉት እነሱ activate በሆኑ ቁጥር mitochondria ችን more ይሰራል። ሰውነታችን ውስጥ ያሉት blood glucose ኦች በቀላሉ ይወገዳሉ። ክብደት መቀነስም ሌሎችም ነገሮች እንዳሉ ሆነው ማለት ነው። ከዛ ውጪ የ heat exposure እንደ steam እንደ ሳውና በምታደርጉ ጊዜ ደግሞ again የ induce ታደርጋላችሁ የ proactive የሆነውን የፕሮቲኑን። So ፕሮቲን በጣም ብዙ ስራን ያላቸው የሚጠቅሙንን ነገሮች እንደ አዲስ በደንብ እያነቃቃችሁ እንድትሰሩ sauna ና steam የምትችሉ ከሆነ እሱን ማድረግ ነው። Smoke በጣም ብዙ አይነት የሚጨሱ ነገሮች በአሁኑ ሰዓት አለ። በፍጥነት DNA ያችሁን damage ከሚያደርጉት መካከል በዋነኝነት የሚያነሳው ማጨስን ነው። ከዛ ውጭ የመጨረሻው supplement መውሰድ የምትፈልጉ ከሆነ እንደ MNA እንደ NAD የሚባሉ የሞለኪሎችን የተለያዩ ነገሮችን ነው supplement ኦችን የሚመክረው። ከዛ ውጪ vitamin D again ከዶክተሮቻችሁ ጋር የተመካከራችሁ ነው። ግን last but not least እኔ አሁን ለ father ከዶክተሩ ጋር እየተመካከረ በየጊዜው እንዲወስድ የማደርገው metformin የሚባለው ነገር ለስኳር በሽተኞች የሚሰጠውን ነው። እሱ በጣም ነው recommend የሚያደርገው። እንኳን ስኳር የሌለበት ሁላ ከ50 ዓመት በላይ የሆነ ሰው ቢወስዱ ተብሎ ይመከራል። Again ከዶክተሮቻችሁ ጋር የተመካከራችሁ።
በጣም ብዙ ጥቅም አለው metformin። በሚሊዮን የሚቆጠር ሰው ይወስደዋል። Side effect almost ምንም ያልሆነ ነገር ነው። So ስኳር በሽተኛ ያለባችሁ ሰዎች በሙሉ የ metformin መድኃኒት በጣም ጥሩ እንደሆነ ይመከራል። ከዶክተሮቻችሁ ጋር ተመካከሩ። So በዚህ ሂደት ለእኛ የሚጠቅሙን፣ ለእኛ የሚረዱንን ዶክተሮች መስማት የተሻለ ነው። ስላዳመጣችሁን ከልብ አመሰግናለሁ። Thank you.